በኦሮሚያ ክልል ምዕራብ ሸዋና ሰሜን ሸዋ ዞኖች በሚገኙ የኦነግ ሸኔ ታጣቂዎች ላይ እርምጃ ተወስዶ በርካታ የኦነግ ሸኔ አባላት ተገደሉ። የጎንደር ዩኒቨርሲቲ ተማሪዎች ዛሬም ወደ ትምህርት እንደማይመለሱ አሳውቀዋል። በኦሮሚያ የተፈጸሙ የዘር ፍጅቶች ሳይቋረጡ መቀጠላቸው እንዳሳሰበው የተባበሩት መንግስታት ድርጅት ገለጸ። የመንግስት ጸጥታ ኃይሎች ሰላማዊ ሰዎችን በመግደልና በማሰር እንዲሁም ታጣቂ ቡድኖች በተለይ በአማራ ብሔር ተወላጆች ላይ በርካታ የመብት ጥሰቶችን ፈጽመዋል ብለዋል የተባበሩት መንግስታት ድርጅት ባወጣው መግለጫ። ከጅቡቲ የተነሱ 200 ነዳጅ ጫኝ ቦቴዎች ተደብቀው መገኘታቸውን የነዳጅና ኢነርጂ ባለስልጣን አስታወቀ። በዚህም ሰው ሰራሽ የነዳጅ እጥረት ተከስቷል ተብሏል። በሱዳን የተቃውሞ ሰልፍ ላይ የቡርሃን መንግስት ይውረድ ብለዋል ሱዳናውያን። በሰልፉም ሰባት ሰዎች ተገድለዋል። ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል የቤተሰቦች፣ እነዚህንና ሌሎች መረጃዎችን በሰዓቱ ወደ እናንተ የማደርስ ይሆናል። መረጃዎች ሁሌም በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe በማድረግ የደወል ምልክቷን ይጫኑ። መልካም ቆይታ። የጎንደር ዩኒቨርሲቲ ተማሪዎች ዛሬም ወደ ትምህርት ገበታቸው እንደማይመለሱ አሳውቀዋል። የጎንደር ዩኒቨርሲቲ ተማሪዎች ሰላማዊ ተቃውሟቸውን ሲያሰሙ ነው የሰነበቱት። በሌሊት ታፍነው ሲወሰዱ የሰነበቱት የጎንደር ዩኒቨርሲቲ የአማራ ተማሪዎች ማህበር አመራሮች በአስቸኳይ እንዲፈቱም እየጠየቁ ነው። በኢትዮጵያ ሰማይ ስር አማራው ፍትህ እስኪያገኝ ድረስና በተለያዩ አካባቢዎች በአማሮች ላይ የሚፈጸም የዘር ማጥፋት እስካልተገታ ድረስ የሚቆም ትግል የለም እያሉ ነው ተማሪዎች። በተጨማሪም የፋኖ አመራሮችን ማሳደድ እንዲቆምና የታሰሩትም እንዲፈቱ እየጠየቁ ነው። በሁሉም ዩኒቨርሲቲዎች የሚገኙ ተማሪዎችና የአማራ ሕዝብ በየአካባቢው ትግሉን እንዲቀላቀል ሲሉም ጥሪ አቅርበዋል። ተማሪዎቹ እስከ ትላንት ድረስ ትምህርታቸውን እንዳቆሙ ያሉ ሲሆን የታፈኑ ጓደኞቻቸው ካልተፈቱ ዛሬም ወደ ትምህርት ያለመመለስ አድማውን እንደሚቀጥሉ ታውቋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኦሮሚያ ክልል አሁንም ከባድ የሰብአዊ መብት ጥሰቶች ሳይቋረጡ መቀጠላቸው እንዳስደነገጠው ገለጸ። የመንግስት የጸጥታ ኃይሎች ሰላማዊ ሰዎችን በመግደልና በማሰር እንዲሁም ታጣቂ ቡድኖች በተለይ በአማራ ብሔር ተወላጆች ላይ በርካታ የመብት ጥሰቶችን ፈጽሟል ብሏል። በአገሪቱ ለተፈጸሙና አሁንም እየተፈጸሙ ላሉት ከባድ የመብት ጥሰቶች ተጠያቂነትን ማስፈን አስፈላጊ እንደሆነ አጽንኦት ሰጥቶበታል። የኢትዮጵያ መንግስት ከባድ የሰብአዊ መብት ጥሰት ወንጀል ፈጻሚዎችን ለሕግ የማቅረብ ከፍተኛ ኃላፊነት እንዳለበት አሳስቧል። የተባበሩት መንግስታት ድርጅት። ከጅቡቲ የተነሱ 200 ነዳጅ ጫኝ ቦቴዎች ከአዲስ አበባ ውጭ በየሰፈሩ ተደብቀው መገኘታቸው ተገለጸ። ከጅቡቲ ተነስተው አዲስ አበባና የተለያዩ ዋና ከተሞች መድረስ የነበረባቸው 200 ነዳጅ ጫኝ ቦቴዎች ከአዲስ አበባ ውጭ በየሰፈሩ ተደብቀው መገኘታቸውን የነዳጅና ኢንዱስትሪ ባለስልጣን ያስታወቀው። የባለስልጣኑ ዋና ዳይሬክተር ወይዘሮ ሳዕረላ አብዱላሂ በሰጡት መግለጫ እንደተናገሩት በተለይ አዲስ አበባና ሌሎች ዋና ከተሞች ላይ ሰው ሰራሽ የነዳጅ እጥረት ተከስቷል። ይህ በህገ ወጥ መንገድ የነዳጅ ቦቴዎቹ በየመንደሩ ተደብቀው የኢኮኖሚ ሻጥር በፈጠሩ የነዳጅ ጫኝ ተሽከርካሪ ባለንብረቶች ምክንያት የተፈጠረ መሆኑን ገልጸዋል። በአፋር መተሐራ፣ በሞጆ፣ በአዳማና በተለያዩ ከተሞች ተደብቀው የተገኙ ቦቴዎች ትናንት እስከ 10 ሰዓት ድረስ ነዳጁን በሚፈለገው ማደያ ማድረስ እንዳለባቸው ለባለቤቶቹ ማሳሰቢያ መሰጠቱም ተጠቁሟል። በተጨማሪም 10 ሰዓት ተኩል ላይ ነዳጁን ማራገፋቸውን ሪፖርት ካላደረጉ እርምጃ እንደሚወስድ ጠቁሞ ይህንን ቁጥጥር የሚመራ ግብረ ኃይል አቋቁሟል ነው ያሉት። የዛሬ ሳምንት በአፋር 15 ነዳጅ የጫኑ ቦቴዎች ከነተሳቢያቸው ወደ ትግራይ ነዳጅ ሊያሻግሩ ሲሉ ከተደበቁበት መያዛቸው ይታወሳል። በኦሮሚያ ክልል ምዕራብ ሸዋና ሰሜን ሸዋ ዞኖች በሚገኙ የኦነግ ሸኔ ታጣቂዎች ላይ የመንግስት ኃይሎች እርምጃ እንደወሰዱ ተሰምቷል። በወታደራዊ እርምጃው በርከት ያሉ የቡድኑ ታጣቂዎች ተገድለዋል ተብሏል። በምዕራብ ሸዋ ዞን የተገደሉት አምስት የቡድኑ ታጣቂዎች በሚዳቀኝ ወረዳ በተለይ ሀሮ ጎቦ በተባለ ቀበሌ ሲንቀሳቀሱና በሰላማዊ ሰዎች ላይ ጥቃት ሲሰነዝሩ የቆዩ እንደሆነ ታውቋል። በሰሜን ሸዋ ዞን ደራ ወረዳ ሀሙማ ገንዶ ቀበሌ ሮብ ገበያ በተባለ ልዩ ቦታ ደግሞ 13 ታጣቂዎች እንደተገደሉ ለመረዳት ተችሏል ሲል ዋዜማ ሬዲዮ ዘግቧል። የቡድኑ ታጣቂዎች በቅርቡ ከሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ በህዝብ አውቶቡስ ሲጓዙ የነበሩ መንገደኞችን ማገታቸው ተዘግቦ ነበር። ኦነግ ሸኔ ከትናንት በስቲያም በአማራ ክልል ኦሮሞ ብሔረሰብ አስተዳደር ባቲ ውርንጎ በተባለ አካባቢ ለጥፋት ተሰማርቶ ሶስት የጸጥታ ኃይሎችን ገድሏል። ከአማራ ልዩ ኃይል ጋርም ከፍተኛ ውጊያ ያደረገ ሲሆን በርካታ የኦነግ ሸኔ አባላት ተገድለዋል። አንድ የመረጃ ምንጭ በውጊያው የተገደሉ አምስት የኦነግ ሸኔ ወታደሮችን መመልከቱን አስታውቋል።
ሱዳንና ኢትዮጵያ በሚወዛገቡበት አልፋሽጋ ድንበር ላይ የደረሰ ጥቃትም ሆነ ተጨማሪ የያዙት ቦታ እንደሌለ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ ገለጹ። የሱዳን ጦር በድንበር ግዛቶች ላይ በሚገኙ የኢትዮጵያ ሰራዊት ላይ ከባድ መሳሪያን በመታገዝ የአየር ጥቃት ከትናንት ጀምሮ ማድረሱ ቢዘገብም አቶ ከበደ ሀሰተኛ መረጃ ነው ሲሉ ውድቅ አድርገውታል። በእርግጥ ትንኮሳዎች አሉ። ከቀናት በፊትም የተፈጸመ ትንኮሳ በሱዳን ኃይል ነው የተጀመረው። በዚህም የአካባቢው ሚሊሻ እርምጃ ወስዶባቸዋል የሚሉት ባለስልጣኑ ለደረሰው የህይወት መጥፋት መንግስት ማዘኑንም አስታውቀዋል። በድንበር አካባቢ በሚገኙ መንደሮች ከባድ መሳሪያ መተኮስና አንዳንድ ትንኮሳዎች ከሱዳን በኩል እንዳሉ አመልክተው የጠፋ የሰው ህይወትም ሆነ የወደመ ንብረት የለም በማለት በተለይ መገናኛ ብዙኃን በኩል እየተሰራጩ ያሉ ዜናዎች ሀሰት እንደሆኑ በአጽንኦት ተናግረዋል። የሱዳን ጦር በድንበር ስፍራዎች ላይ በከባድ መሳሪያ በመታገዝ ጥፋት እየፈጸመ እንደሆነ ሮይተርስ አንድ የኢትዮጵያ መንግስት ባለስልጣንን ዋቢ አድርጎ ዘግቧል። በአልፋሽጋ ግዛት ውስጥ የሚገኘው ጃባል ካላ አል ላባን በኢትዮጵያ ቁጥጥር ስር የነበረ ሲሆን በአሁኑ ወቅት በሱዳን ጦር ቁጥጥር ስር መሆኑንም የዓይን እማኞች እንደነገሩት ሮይተርስ ዘግቧል። ሚኒስትር ዴኤታው በበኩላቸው ይህንን ውድቅ በማድረግ ሱዳኖች ተጨማሪ የተቆጣጠሩት የኢትዮጵያ መሬት የለም ነው ያሉት። ከሱዳን በኩል የሚሰነዘረውን ጥቃት በተመለከተ ቢቢሲ ያነጋገራቸው የምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተዳዳሪ አቶ ደሳለኝ አያና እንዳሉት ወደ ኢትዮጵያ ግዛት ከሚተኮሰው ከባድ መሳሪያዎች የሱዳን ጦር ባለፉት ቀናት የያዘው ተጨማሪ ቦታ የለም። በሱዳን የተቃውሞ ሰልፍ ላይ የቡርሃን መንግስት ይውረድ ብለዋል ሱዳናውያን። ሱዳናውያን በካርቱምና በተለያዩ ከተሞች ግዙፍ የሆነ የተቃውሞ ሰልፍ ነው ያደረጉት። የተቃውሞ ሰልፉን የሱዳን ተቃዋሚ ኃይሎች የጠሩት ሲሆን የሰልፉ ዋነኛ ዓላማ ወታደራዊ ኃይል ስልጣኑን ወደ ሲቪል እንዲያሸጋግር ለመጠየቅ ነው። የሱዳን ጦር ሰራዊት መሪ ብርጋደር ጄኔራል አብዱልፈታህ አልቡርሃን በህዳር ወር ውስጥ በመፈንቅለ መንግስት የተቆጣጠሩትን ስልጣን እንዲያስረክቡ ነው ሰልፈኞቹ የጠየቁት። የቡርሃን መንግስት ይውደም የሚሉና ሌሎች ወታደራዊ መንግስቱን የሚቃወሙ መፈክሮችም በሰልፎቹ ላይ ተስተውለዋል። በሀገሪቱ የተጠራውን ግዙፍ ሰልፍ ተከትሎ የካርቱም የጸጥታ ኃይሎችና ወታደራዊ መንግስት የተለያዩ እርምጃዎችን እየወሰዱ ነው። የሱዳን ዶክተሮች ማዕከላዊ ኮሚቴ ባወጣው መረጃ በኦምዱርማን ከተማ በተካሄደ ሰልፍ ላይ አራት ሰዎች ከጸጥታ ኃይሎች በተተኮሰ ጥይት ተመተው ሞተዋል። አጠቃላይ በተቃውሞ ሰልፉ የሞቱ ሰዎች ቁጥር 7 እንደሚደርስም ተዘግቧል። መንግስታዊ ያልሆነው ይህ የዶክተሮች ኮሚቴ በሰጠው መግለጫ ለጊዜው ማንነታቸው ያልተለዩ ሰልፈኞች ደረታቸውና ጭንቅላታቸው ላይ በጥይት ተመተው መሞታቸውን አስታውቋል። በተጨማሪም በካርቱም፣ በኡምዱርማንና ባህሪ ከተሞች በተካሄዱ ሰልፎች ላይ በርካታ ሰላማዊ ሰልፈኞች መጎዳታቸውን የሚያሳይ ሪፖርት እንደደረሰውም ነው ኮሚቴ የገለጸው። በሌቴናል ጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ስልጣኑን ከተቆጣጠረ በኋላ በተካሄዱ የተቃውሞ ሰልፎች ላይ በጸጥታ ኃይሎች የተገደሉ ሰዎች ቁጥር የዛሬውን ጨምሮ 110 ደርሷል። የሱዳን ጦር ጠቅላይ ሚኒስትር አብዱላ ሐምዶክን ከስልጣን በማስወገድ ሙሉ በሙሉ ስልጣኑን መቆጣጠሩን ተከትሎ በሀገሪቱ በተለያዩ ጊዜያቶች የተቃውሞ ሰልፎች ሲካሄዱ ቆይተዋል። በሱዳን ከተካሄደው መፈንቅለ መንግስት በኋላ ሀገሪቱ ከፍተኛ የሆነ የፖለቲካና የኢኮኖሚ ቀውስ ውስጥ ነች። በቅርቡ ሱዳናውያን ችግሮቻቸውን ለመፍታት ያስችለናል ያሉትን ንግግር ቢጀምሩም የአፍሪካ ህብረት ግልጸኝነት ይጎለዋል በሚል ራሱን ከድርድር ሂደቱ ማግለሉ ይታወሳል። የተከበራችሁ የቻናል ቤተሰቦች፣ የሰዓቱ መረጃዎቼ እነዚህን ይመስላሉ። ሁሌም መረጃዎች በዚህ ቻናል በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን ይጫኑ፣ በ like ና በ comment ም ተሳተፉ። መልካም ቀን።